ምኒልክ ምን ይልክ? አንድ፣ ከሀቅ እንጀምራለን። የሀገሬ ሰው ስምን መልአክ ያወጣዋል ይላል። ነገር ግን እውነታው አብዛኛውን ጊዜ ስምና ግብሩ አብሮ ሲሄድ አይታይም። አንዳንዴ እንደው አንዳንዴ ብቻ ለምልክት ያህል በስም ተስፋ እንዳንቆርጥ ብቻ ስም ከምግባር ሲገጥም እናያለን። ገና ሲወለድ በንግርት ወደፊት አድገህ የምትሰራውን ታሪክ የሸዋ ሕዝብ፣ የኢትዮጵያ ሕዝብ፣ የጥቁር ሕዝብ፣ መላው የዓለም ሕዝብ ሲያይ እንደው በመደነቅና በመገረም ምን ይልክ ይሆን ተብሎ ስም የወጣላቸው ደገኛው ንጉሥ ምኒልክ ናቸው። ሕዝብ ወደደ እግዚአብሔር ወደደ ለሚለው ብሂል ማሳያ፣ ንጉሥ ሀገርን እንጂ ልብን አይገዛም የሚለውን አባባል በዜሮ አብዝተው ልብን ገዝተው እምዬ ሀገርን ገዝተው ንጉሥ የተባሉት አጼ ምኒልክ ብቻ ናቸው። የዛሬቱን ኢትዮጵያ ለማወቅ ያለፈው ታሪኳን መመልከት ተገቢ ነው። ሀገሬው አጼውን እምዬ ያላቸው ሕዝባቸውን ሰብስበው ግብር አብልተው ጠጅ ስለጋበዙት ብቻ አይደለም። ክፉ ቀን ገብቶ ሕዝቡን ረሃብና ድርቅ እንዳልነበረ ሲያደርገው ያ የችግሩ ጊዜ እስኪያልፍ የጣመ የላመ ያልጎረሱ፣ ጠጅ ያልቀመሱ፣ ይልቁንስ መከራው እስኪሄድ ከሕዝባቸው ጋር በጾም በጸሎት የተጉ፣ ሕዝቡን መስለው ቀኑን የገፉ፣ በሕዝቡ ጫማ ልክ የኖሩ፣ ዘመናቸውን በብርሃን ፍጥነት ቀድመው ዛሬ ላይ የተገኙ አስተዋይና ልበቀና ንጉሥ ስለሆነም ጭምር ነው። በጀግንነቱ የመላውን ጥቁር ታሪክ የቀየረ ማን ነው ቢባልስ ምኒልክ አይደሉምን? ባንዳ ሀገሩን ለማስበበር የጠላትን ዕቃና ስንቅ ተሸክሞ መንገድ ሲመራ ጀግናው መንገድ ዘግቶ ደረቱን ለጦር እግሩን ለጠጠር ሰጥቶ በኩራት ጥሎ ሲወድቅ ሰልፉን የመራው ማን ነው ቢሉስ አባ ዳኘው አይደሉምን? ሀቅ ስላወራን ትንሽ መወድስ ለራስ። እንዲህ ሀቅ ስንናገር ምኒልክ ቢሰሙን ምን ይሉን? ሁለት፣ ተግሳጽ እንቀጥላለን። በአንድ ወቅት አንድ የሥነ ጽሑፍ ሰው ስለ ኢትዮጵያ በስድስት መስመር ግጥም ጻፍ ይባላል። እና ገጣሚው እንዲህ ሲል ተቀኘ። እንኳን ስድስት መስመር መቶ የማይበቃሽ እንደው በደፈናው እንቆቅልሽ ነሽ። ጥሎብን ክፉ ክፉ ነጥሎ የሚያይ ዓይን የተሰጣቸው ስንኩል ሰዎች በዘመናት መካከል ይነሱብናል። ሀገሪቷ ከእንቆቅልሽና ከአዙሪት እንዳትወጣ ተግተው የሚሰሩ የእናት ጡት ተነካሾች ይፈጠሩብናል። ከሊቅ እስከ ደቂቅ ለመዘርጠጥ የስድብ አፍ የተሰጣቸው ሁሉንም ለማጥላላት የሚዳዳቸው የአእምሮ ድኩማን ይገጥሙናል። ለስራና ለመራመድ እምቢ የሚላቸው እግር ለረገጣና ለጥፋት ሲሆን የሚታዘዝላቸው የጎሰቆለ ማንነት ያላቸው እልፎችንም አይተናል። ንጉስን ለማወደስ ሳይሆን ለማንኳሰስ፣ ጉዱፍን ለማጽዳት ሳይሆን ጥላሸት ለመቀባት የሚፍጨረጨሩትንስ ስንቶቹን ታዝበናል። አንድ ጊዜ ገብሬት ባይከዳኝ ለዚች ሀገር የሚያስብ ወየውለት ብሎ ነበር። እኛ ግን እንላለን ታሪክን ማንም እንደፈለገው ቢያጣምመው አጣማሚው እንጂ ታሪኩ አይጣመምም ብለን እንጮሃለን። ተግሳጽ ላንተ ታሪክ ለምታጣምም፣ ምኒልክ ያልሰሩትን ሰሩ ስትል ቢሰሙክ ምን ይሉክ? ሶስት፣ ምስክርነት እንሰጣለን። ሲቀኙ የሚኒሊክ ጊዜ ደነቆረ፣ የሚኒሊክ ያለ ሲል ይኖራል ይላሉ። እኛ ግን እንላለን በዘመኑ ባንኖርም እውነትን እንገልጻለን፣ ምስክርነት እንሰጣለን። ምኒልክና በዘመናቸው የነበሩ ጀግኖች አክሊላቸው ልበ ሙሉነትና በራስ መተማመን እንደነበር እንመሰክራለን። አብዛኞቹ የሞቱት አብዛኞቻችን እንድንኖር እንደሆነ እንመሰክራለን። የፋሽስትን ሽንፈት ስናይ የትዕቢት ጠላት ውርደት መሆኑን እንመሰክራለን። የሚኒሊክ አይነት ንጉሥ ሲገጥማቸው ቅኝ ገዢዎች ሳይወዱ በግዳቸው ራሳቸውን መግዛት እንደሚጀምሩም እንመሰክራለን። የአድዋ ዘማቾችን ስናይ ልዩነት ውበት፣ አንድነት ኃይል መሆኑንም እንመሰክራለን። ስለ መሰከርን ትንሽ መወድስ ለራስ። እውነታውን ስንመሰክር ምኒልክ ቢያዩን ምን ይሉን? አራት፣ በምስጋና እንዘጋለን። የደም ዋጋ ከፍለው ከአእምሮ በላይ የላቀውን የአእምሮ ነጻነት ላጎናጸፋችሁን፣ ነፃ መሬት ላስረከባችሁን ምኒልክና ምኒልካውያን ከወገባችን ጎንበስ ብለን እጅ እንነሳለን፣ እናመሰግናችኋለን። ስላመሰግንን ጥቂት መወድስ ለራስ። እንዲህ ስናመሰግን ምኒልክና ምኒልካውያን ቢያዩን ምን ይሉን?